ክብር ለአምላካችን ይሁን። ክብር ምስጋና ለአባታችን ይሁን። ይህ እውነትን ወደ ገዛ ቦታው የመመለስ ሚስዮን ነው። የእግዚአብሔር ስም እናመሰግናለን። ስለ እኔም ስለ እናንተም ስለ ፍጥረት ሁሉ፣ ስለ ምድራችን፣ ስለ ሰዎች ሁሉ የእግዚአብሔር ስም የተባረከ ይሁን። እንግዲህ ዛሬ ሶስተኛው ቀን ነው። የእግዚአብሔር መንግስት አድራሻ በሚል ሐሳብ የእግዚአብሔር መንግስት አድራሻ ስንል የእግዚአብሔር መንግስት የሚገዛበት ማዕከል፣ የሚገዛበት ስፍራና መነሻው ማለታችን ነው። ይህንን በብዙ ማስረጃ እየጠቀስን አስረድተናል። እንግዲህ ወገኖች ይሄ እውነት ከተስማማችሁ አካፍሉትና ራሳችሁ ብዙበት። ይሄ ማካፈል መጽሐፍ ቅዱሳዊ ቃል ነው። ጳውሎስ ላካፍላችሁ እመኛለሁ ነው የሚለው። በእርሱ ላይ ያለው ጸጋ እግዚአብሔር የገለጠው የዘመኑን ሐሳብ ለማካፈል ምኞት ነበረው ጳውሎስ። ስለዚህ እኛም እግዚአብሔር አንዳች አዲስ ነገር ልባችንን የነካና የለወጠ ነገር ካገኘን በእርግጥም ልናካፍል ጸጋው ለእኛም የተረፈ ነው። እግዚአብሔር የተመሰገነ ይሁን። ያለንበት ሁኔታ እጅግ ደስ የሚል ሁኔታ ላይ ነው ያለነው። ምንም እንኳ በምድር ላይ መንፈሳዊ ረሃብ እጅግ የገነነና እስከ ጠኔው ደረጃ የደረሰ ቢሆንም በሌላ ቦታ ግን እግዚአብሔር በሰወረው ስፍራ ከእግዚአብሔር ጋር የተሰበሰቡ የእግዚአብሔር ልጆች ግን ምስጢርን እየገለጡ ነው። የእግዚአብሔር ብርሃን እየበራ ነው። የጽድቅ ፀሐይ በእያንዳንዳችን እየወጣ ነው ያለው። ስለዚህ የምናሸንፍበትን የምንገዛበትንና የምንገዛበትን የእግዚአብሔር መንግስት ዛሬ በሰፊው በክብር እየተገለጠ ነው ያለው። ስለዚህ መንፈሳዊ ተቅበዝባዦች አይደለንም። በመንፈሳዊ ነገር በእርግጥም በድንግዝግዝ የምናይ አይደለንም። አሁን እግዚአብሔር በብዙ ብርሃን እየመጣ ነው። እግዚአብሔር በብዙ መረዳትና መገለጥ እየመጣ ነው። ከጥንት ከትውልዶች ጀምሮ የሰወረውን ነገር እግዚአብሔር እየገለጠ እያሰፋና እያበዛ ነው እና ስለዚህ ወገኖች ደስ ይበላችሁ። በዚህ መንፈስ ፍጥረትን ሁሉ ለመገናኘት ወገባችሁን ታጠቁ ነው መጽሐፍ የሚለውና እስራኤል ከግብፅ ሲጠራ እንግዲህ ጫማችሁን አድርጋችሁ ወገባችሁን ታጥቃችሁ እንዲህ ብሉት ነው የሚለው። ስለዚህ ይሄ የበላነው ነገር እንዲህ ብሉት፣ እንዴት? በመዘጋጀት ብሉት። እግዚአብሔር እንደሚያዘጋጀው ለእግዚአብሔር ዓላማ ይዞ እንደተሰለፈ ሰራዊት ነው የምንበላው ማለት ነው። ስለዚህ እግዚአብሔር ወደ ትልቅና ሰፊ ስፍራ እያወጣን ያለው፣ ምክንያቱም ዘመኑ መከራ ባሳየን ዘመን ፈንታ እግዚአብሔር ደስታን ይሰጠናል፣ የደስታን ዘይት ያፈሳልና። ስለዚህ እኔ እላችኋለሁ ሰፊ ስፍራ ላይ ወጥተናል። በጣም ትልቅ እግዚአብሔር ያዘጋጀው ስፍራ ላይ እያወጣን ነው። ስለዚህ የእግዚአብሔር መንግስት አድራሻ ማለት ቤተ መንግስት ማለት ነው፣ ሌላ አይደለም። የመንግስት ቤት ማለት ነው። የእግዚአብሔር መንግስት አድራሻ ሌላ ጉዳይ አይደለም። ቤተ መንግስት፣ የመንግስቱ ቤት፣ መንግስት የሚኖሩበት ማለት ነው። ንጉሱ ራሱ የሚኖርበት፣ ንጉሱ ራሱ የሚገዛበት ማዕከል ማለት ነው። ሌላ ነገር ልናስብ አንችልም። የእግዚአብሔር መንግስት አድራሻ ስንል የሆነ ስፍራ አይደለም፣ የሆነ ቦታ አይደለም። ምክንያቱም እዚህ ወይም እዚያ አይሏትም የሚለውን የእግዚአብሔር ቃል በልባችን እያጸናን ብዙ ሄደናልና የስፍራ ጉዳይ አይደለም፣ የአቅጣጫ ጉዳይ አይደለም። ነገር ግን የማንነትና የስብዕና ጉዳይ ነውና መንግስቱ ራሱ ንጉሱ ነው። ንጉሱ ራሱ የሚኖርበት ስፍራ ማለት ነው የመንግስት አድራሻ ወይም ደግሞ ቤተ መንግስት፣ የእግዚአብሔር መንግስት አድራሻ ስንል። ስለዚህ ልዑሉ የሚኖርባቸው፣ ልዑሉ ራሱ የሚኖርባቸው ልዑላንና ልዑላን ነው ያልኳችሁ። እንደገና ደግሞ ሎላልት፣ መጽሐፍ ቅዱስ ስለ ሴቶች ደግሞ ሎላልት ነው እና የሚለው። ስለዚህ ሎላልትና ልዑላን የልዑሉ መኖሪያ ናቸው ማለት ነው። ልክ ነገስታትና ንግስታት የንጉሱ መኖሪያ እንደሆኑ እርሱ የነገስታት ንጉስ ነው ስንል በነገስታት ወይም በንግስታት ሆኖ ነው። ምክንያቱም ወንዶችና ሴቶች ልጆች ስለሚል እነዚህ ወንዶችና ሴቶች የንጉሱ ወይም የመንግስቱ መኖሪያ ናቸው። ቤተ መንግስት ማለት እኛ ነን። የንጉስ መኖሪያ ማለት እኛ ነን። የእግዚአብሔር ሕዝብ፣ የተዋጀው ሕዝብ የመንግስቱ አድራሻ ነው እና ስለዚህ ብሉይ ምን አለ መሰላችሁ?
ባለፈም አንስተናል። ብሉይ ምንድን ነው ያለው? ያዘዛቸው ነገር ምንድን ነው? በመካከላቸው አድር ዘንድ መቅደስ ይስሩልኝ ነው ያለው። እግዚአብሔር በመካከላቸው እንዲያድር በዚያ በመካከለኛ ስፍራ ቅድስተ ቅዱሳን በተባለ ስፍራ እግዚአብሔር በዚያ ያድር ነበር። ስለዚህ ያ ድንኳን ሲሰፍር ወይም ሲሰራ እስራኤላውያን እንዴት እንደሰፈሩ አይተናል። ሶስት ሶስት በአራቱም አቅጣጫ 12 ነገድ ሰፈረ። ስለዚህ ያ ሕዝብ ጠቅላላ አመለካከቱና ልቡ ወይም ደግሞ መዝገቡ የት ነው ያለው? በመካከለኛ ስፍራ ነው፣ እግዚአብሔር ያለበት ስፍራ። ይሄ ለእስራኤል ብቻ አይደለም፣ ለአሕዛብም ጭምር የቆመ ምልክት ነበር። ያ ሙሴ ከተራራ አይቶ ወርዶ የሰራው የእግዚአብሔር መቅደስ። ይህ ብሉይ ኪዳን ነው። በመካከላቸው አድር ዘንድ መቅደስ ይስሩልኝ። ይህ ያለው ማን ነው? መንፈስ የሆነው የዘላለም እግዚአብሔር፣ አካል ያልወረሰው ነገር ግን በአካል በዘመናት ሁሉ በተለያየ መልክ የተገለጠው እግዚአብሔር በመካከላቸው አድር ዘንድ ድንኳን የተሰራው ከእንጨት፣ ከብረት፣ ከጨርቅ፣ ከተለያየ ነገር ነው ያ ድንኳን የተሰራውና እኔ በዚያ በመካከላቸው አድር ዘንድ አለ። ብሉይስ እንዲህ ሲል አዲስ ኪዳን ምንድን ነው ያለው ወገኖች? ይህንን መቅደስ አፍርሱት በሦስተኛው ቀን አስነሳዋለሁ። ምን ባሉት ጊዜ? ምልክት አሳየን ባሉት ጊዜ ምልክት አሳየን ብለዋታልና እግዚአብሔር ለዘላለምና ለዘመናት ያቆመውና የሰጠው ምልክት መቅደሱ ነው፣ ሰውነቱ ነው። እግዚአብሔር የተገለጠበት ያ ሰውነት ነው። እግዚአብሔር ያዘጋጀው ስጋ፣ እግዚአብሔር የተናገረበት ልጅነት፣ እግዚአብሔር የመጣበት ስጋ እርሱ የዘመናት ምልክት ነውና ይህንን መቅደስ አፍርሱት፣ ምልክቱ ይሄ ነው። በሦስተኛው ቀን አስነሳዋለሁ። ያፈረሳችሁትን ይህንን ቤት እንደገና በ3 ቀን ውስጥ አስፍቼና አብዝቼ አስነሳዋለሁ። ምክንያቱም አንድ ስንዴ ሲወድቅ ብዙ ስለሚነሳ እና ይህ ስንዴ ወድቆ ካልሞተ ብቻውን ይቀራል ብለዋልና ይህንን መቅደስ አፍርሱት፣ ምልክቱ ይሄ ነው። አስነሳዋለሁ ለዘመናትና ለዓለም ለትውልዶችና ለሁሉም ሰዎች ልጆች ምልክቱ እግዚአብሔር የሰጠው ይሄ ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ስለ ሰውነቱ መቅደስ ይል ነበረ ይላል መጽሐፍ። ስለ ሰውነቱ መቅደስ ይል ነበር። ይሄ እነዛ ሰዎች አልገባቸውም። 40 ዓመት፣ 46 ዓመት፣ 45 ዓመት የፈጀ ይህ መቅደስ አንተ በ3 ቀን ታስነሳዋለህን? አያችሁ እግዚአብሔር እንዴት እንደሚናገርና ሰዎች እንዴት እንደሚሰሙ በፍጹም ግራ ነው በዚህ ጉዳይ። ምክንያቱም እግዚአብሔር በተናገረ ጊዜ ሰዎች ምንድን ነው ያሉት? መብረቅ ተናገረውን መብረቅ ነው ነው ያሉት። ድምፅ ነው ነው ያሉት። አልሰሙም፣ አልገባቸውም። አከብረዋለሁ፣ አከበርኩት፣ ደግሞም አከብረዋለሁ የሚል ድምፅ በመጣ ጊዜ ያንን የሰሙ በሌላ ሁኔታ ነው የሰሙትና እግዚአብሔር ሲናገር ሰው የሚሰማበት ጆሮ በፍጹም ይለያል። ስለዚህ ይህን በሶስተኛው ማን ነው ይህን መቅደስ አፍርሱት በሶስተኛው ቀን አስነሳዋለሁ ሲል ምን አሉ? 46 ዓመት የፈጀ። ስለዚህ ክርስቶስ የሚናገረው ስለ ሰውነቱ ነው። እነርሱ ግን የሚሉት ስለ መቅደስ ነው። ስለዚህ አዲስ ኪዳን መቅደስ ማለት ሰውነት ነው፣ የመለኮቱ መኖሪያ፣ መለኮት በሙላት የሚኖርበት። መለኮት ስላችሁ አባትነቱ፣ ልጅነቱና ይሄ የእውነት መንፈስነቱ የሚኖርበት ማለት ነው። የእግዚአብሔር ስም ብሩክ ይሁን። ስለዚህ ይሄ ሰውነት የመለኮት መኖሪያ ነው። እግዚአብሔር ራሱን በዚህ ሰውነት ነው የሚገልጠውና ይህንን አፍርሱት በሶስተኛው ቀን አስነሳዋለሁ። ይሄ የአዲስ ኪዳን የሚሰጥ ለአዲስ ኪዳን የሚሰጥ መቅደስ ነው። ለትውልድ ሁሉ የሆነ ለዘመናት ሁሉ የሆነ ምልክት። ወገኖች፣ የፍጥረት ምልክት ለፍጥረት እግዚአብሔር የሰጠው ምልክት እናንተ ናችሁ። ኢየሱስ ክርስቶስ በእናንተ ስላለ። ጴጥሮስ እንዲህ ይላል። ጴጥሮስ የሚለውን ላንብብላችሁ። ምን ይላል? ምዕራፍ ሁለተኛው ላይ አንደኛ ጴጥሮስ ምዕራፍ 2 እንዲህ ይላል፣ በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ፣ አያችሁ፣ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። እየቀረባችሁ። ስለዚህ እያንዳንዳችን ከክርስቶስ ጋር ተገጥግጠን ነው የምንሰራው። ብቻችንን አይደለም የምንሰራው። ክርስቶስ እርሱ የእግዚአብሔር master plan ነው። እርሱ ክርስቶስ የማዕዘን ራስ ድንጋይ ነው። ስለዚህ እያንዳንዳችን ወደ እርሱ እየመጣን እንጣበቃለን። ስለዚህ ሁለት ድንጋይ ሁለት ቤት አይደለንም ማለት ነው። እኛና ክርስቶስ የእግዚአብሔር ቤት ነን። በአባቴ ቤት ብዙ መኖሪያ አለ እንዳለ የአንዱ ቤት አንዱ የማዕዘን ራስ ሌሎች ድንጋዮችን ሕያዋን ድንጋይ እያደረገ ከራሱ ጋር ያጣብቃል። መንፈሳዊ ቤት ለመሆን እንሰራለን። መንፈሳዊ ቤት የማን መኖሪያ ልንሆን? የምን መኖሪያ ልንሆን? የጽድቅ መኖሪያ፣ የቅድስናው መኖሪያ፣ እግዚአብሔርን የመምሰል መኖሪያ፣ እግዚአብሔር የሚኖርብን፣ እግዚአብሔር የሚወርድብን፣ እግዚአብሔር የሚገለጥብን መንፈሳዊ ቤት ለመሆን ነው የምንሰራው። ስለዚህ በአዲስ ኪዳን የእግዚአብሔር ቤት ማደሪያ ወይም የእግዚአብሔር ማደሪያ ቤት፣ የእግዚአብሔር መኖሪያ፣ የማደሪያው ድንኳን በአዲስ ኪዳን ማለት ነው። የእግዚአብሔር መቅደስ በአዲስ ኪዳን ከክርስቶስ ጋር እያንዳንዳችን የተዋጀነን ማለት ነው። ስለዚህ የእግዚአብሔር መንግስት አድራሻ የትም አንፈልገውም። አይኖቻችን እንዲበሩ እንጸልይ። እግዚአብሔር የሰወረውን ነገር እንዲገልጥ እንጸልይ። የተሰወረው ነገር ሁሉ በእናንተ ውስጥ ነው የተሰወረው። የትም አልተሰወረም። የእግዚአብሔር መዝገብ የትም አይደለም። የእግዚአብሔር መዝገብ፣ የእግዚአብሔር የክብር እውቀት፣ የእውቀቱ መዝገብ የተሰወረው በእኛ ውስጥ ነው ነው የሚለው መጽሐፍ። ስለዚህ እግዚአብሔርን የት ነው የምትፈልጉት? ቤተ ክርስቲያናችሁ ሄዳችሁ ነው የምትፈልጉት? በቤት ቤት ለቤት ባለው ፕሮግራም ነው ክርስቶስን የምትፈልጉት ወይም የእግዚአብሔርን መዝገብ የምትፈልጉት? እግዚአብሔር የት ነው ያለው? እግዚአብሔር የት ነው የሚኖረው? ይሄ በእርግጥ ልናውቀው የሚገባ ነገር ነው። መመካታችሁ መልካም አይደለም። አያችሁ፣ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? በዚህ አይነት ድንዛዜ ውስጥ ነው ያለነው። እግዚአብሔርን ከውጭ የመፈለግ ድንዛዜ፣ እግዚአብሔርን በአንድ በተወሰነ ስፍራ ሄዶ የመሳለም እና ወይም የመስማት ድንዛዜ። እያንዳንዳችን የእግዚአብሔር ሕያው መቅደስ ሆነን ሳለን፣ ሕያው መንፈሳዊ መኖሪያ ሆነን ሳለን እግዚአብሔርን በውጭ እንፈልገዋለን። የት ነው እግዚአብሔር የሚኖረው? በእንጨት የሚኖር፣ በሰራነው ቤት ወይም ካቴድራል የሚኖር እግዚአብሔር የለም። ስዕል ሊኖር ይችላል እዛ ሰዎች የጻፉት የሆነ በፊደል የተጻፈ ስም ሊሆን ይችላል። እግዚአብሔር ሰው በሰራው ውስጥ አይኖርም። እግዚአብሔር ከሰው ውጭ አይኖርም። ራሱ እኮ አለ፣ እኔ በእናንተ እኖራለሁ ነው የሚለው። ስለዚህ የእግዚአብሔር መንግስት አድራሻ ነን ሲል ይሄ እኮ አስደናቂ ነገር ነው። በእርግጥ በእግዚአብሔር ፍርሃትና ቅድስና እጅግ በመንቀጥቀጥ የምናመልክበት እኮ ስርዓት ነው። አሁን ይሄ የምነግራችሁ ነገር በደስታም በሐሴትም በመገረምም በመደነቅም እኮ የምናመልክበት ህይወት እኮ ነው። ምን ማለት ነው? እርሱ እግዚአብሔር በእኔ ይኖራል ማለት አያችሁ፣ ሰማይን በስንዝር የለካ ከምንም ጋር ልናስተያየው የማንችል እግዚአብሔር በዚህ እኛ 2 ሜትር እንኳ እኮ አንሞላም፣ ወደ ጎንም ወደ ላይም፣ በዚህ ትንሽ ሰውነታችን በዚህ ማንነታችን ውስጥ እኖራለሁ ነው ያለው። ኑርና ናና ኑር አላልነውም እኮ እኛ። እሱ እንድንኖር ነው ያዘጋጀን። የምንኖርበት የሚኖርብን ዕቃ አድርጎ ነው የሰራን። ስለዚህ የከበርንን በዚህ ክብር ነው እግዚአብሔር የምናመልከው። በዚህ መገረምና ተመስጦ ነው እግዚአብሔርን የምናመልከው ወገኖች፣ እግዚአብሔር ያደረገው ትልቅ ነውና። ስለዚህ የተዋጀው ሕዝብ የእግዚአብሔር ቤት ማደሪያ ነው፣ የእግዚአብሔር መኖሪያ ነው። የእግዚአብሔር መንግስት አድራሻ በእኔ ውስጥ ነው። እባክህ ዓይኔን ክፈት፣ ልቤን ለዚህ ነገር አበርታ። እግዚአብሔር ሆይ ለሰማሁት ለዚህ ቃል አጨክነኝ ነው እንጂ ማለት ያለብን የእግዚአብሔር መንግስት የትም አይፈለግም። እንዲህ የሚሏችሁ ሰዎች ጠላቶቻችሁ ናቸው። እግዚአብሔር መንግስቱን በሰማይ አልሰወረም፣ በሲኦል አልሰወረም፣ በምስራቅ በምዕራብ አልሰወረም። የእግዚአብሔር መንግስት ጠቅልሎ ያመጣውና ያኖረው በእናንተ ውስጥ ነው፣ በመካከላችሁ ናት። እንግዲህ መጽሐፍን ካላመናችሁ ምን እናደርጋለን? ኢየሱስ ክርስቶስ የሚለውን ነገር ካላመናችሁ ሂዱና መጽሐፍ ቅዱስ ትምህርት ቤታችሁ የሚለውን ስሙ። ምን እናድርግ? በዚህ በመካከላችሁ ናት። ምን ትርጉም ነው የምትሰጡት? መቼስ ሁለት መንግስት የለም። በሰማይ ሌላ መንግስት፣ በምድር ሌላ መንግስት የለም። አንዳንድ ሰዎች የእግዚአብሔር መንግስትና መንግስት ሰማያት ሁለት ናት ይላሉ። አይደለችም። ሌላ ጊዜ እናያለን ይሄ ነገር ብያችኋለሁ። ስለዚህ ሁለት ያልሆነ መንግስት ሁለት ያደርጉታል። እንደው የእግዚአብሔር መንግስት ምን ማለት ነው? ይሄ ሊሆን የሚችል ነው አይደለም። ስለዚህ የእግዚአብሔር መንግስት በእኛ ዘንድ በመካከላችሁ ናት ካለ የትም አልፈልገውም እኔ የትም። ምክንያቱም ለዚህ ቃል ተጠያቂ ኃላፊነት የወሰደ ዋስ የሚሆን ለአዲስ ኪዳን ዋስ፣ ለተጻፈውም ቃል ዋስ፣ ለተገለጠውም ቃል ዋስ የሚሆነው ኢየሱስ ክርስቶስ ነውና የእግዚአብሔር መንግስት በመካከላችሁ ናት፣ በእናንተ ልብ ናት ብዬ ነው የምነግረው። ስለዚህ መዝገባችሁ ባለበት በዚያ ፈልጉት፣ ልባችሁ ባለበት በዚያ ፈልጉት። በሰማያዊ ስፍራ ነው ያለው፣ በእግዚአብሔር ቀኝ ነው ያለው። የእግዚአብሔር ቀኝና ሰማያዊ ስፍራ እግዚአብሔር ያለበትና የሞላበት ልባችሁን ወገኖቼ። ምክንያቱም ከልባችን ከኛ የራቀ አይደለም ካለ የትም አንፈልገውም። ወደ ቀረበው እግዚአብሔር ወዳለበት መጥተን ነው የምናየውና ክብር ለእግዚአብሔር ይሁን። በቆላስይስ 1 ላይ የሚያስደንቅ መገለጥ ጳውሎስ ጽፏል። ይሄ ሁላችሁም እርግጠኛ ነኝ ታውቁታላችሁ፣ አንብባችሁታል። ምን ያህል ግን እንደተገለጠላችሁ፣ ምን ያህል እንደተረዳችሁትና ምን ያህልም እንደተባበራችሁት መንፈስ ቅዱስ ከእናንተ ጋር ያውቃል። እናንተም ታውቃላችሁ ምን ያህል በዚህ ቃል ላይ ሕይወቱናችሁ እንደምትመሩ። ይሄ ራእያችን ነው። ይሄ መገለጣችን ነው። በዚህም ከብዙዎች የምንለይበት የእውነት መንፈስ ነው። ጳውሎስ እንደዚህ ይላል። አስገራሚ ነው። ከቁጥር 26 ጀምራለሁ። ቆላስይስ ምዕራፍ 1። ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው። አሁን ግን ለቅዱሳኑ ተገልጧል። ስለዚህ ከድሮ ጀምሮ እንደሰማ ነው፣ አሁን በእኛ ዘንድ እንዳለው መረዳት ሳይሆን ከጥንት ጀምሮ እንደሰማነው አንድ ነገር ምን ይላል? ከዘለዓለምና ከትውልዶች ጀምሮ። ይሄ ዘላለም የት ነው የጀመረው? ከዘላለም ከሁሌም መነሻ ነውና ከዘላለምና ከትውልዶች ጀምሮ አንድ ነገር ተሰውሯል። አንድ ነገር አልተማርነውም። አንድ ነገር መረዳቱ አልበራም። ማንም ይህንን አላስተማረውም፣ አላስተዋለውም። ለምን? ከዘላለምና ከትውልዶች ጀምሮ እግዚአብሔር ሰውሮታልና እግዚአብሔር የሰወረውን ማን ሊማረው፣ ማን ሊያውቀው፣ ማንስ ሊተባበረው ይችላል? አይችልም። ተሰውሮ ነበረ ይላል። ያ ምስጢር ነው ነው የሚለው። ምስጢር ነው፣ ያልተገለጠ ምስጢር ማለት የሌለ ነገር አይደለም። ያለ ነው ግን አልተገለጠም። ከዛስ ጀምሮ ተሰውሮ ነው የነበረ ምስጢር አሁን ግን ለቅዱሳኑ ተገልጧል ነው የሚለው። ልክ ይሄ ቃል በስጋ የተገለጠ እንደሚል ቆላስይስ ላይ ይሄኛውም ተገለጠ፣ ተሸፍኖ ነበር፣ ተሰውሮ ነበር፣ ተይዞ ነበር። አሁን ግን ተገለጠ። እንዴት ነው የተገለጠው? ያብራራው ቁጥር 27 ላይ ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንዲሆን ሊያስታውቅ ወደደ። ምስጢሩም የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው ይላል። ይሄ ለቅዱሳንም ለአሕዛብም የተጻፈ ቃል ነው። አያችሁ፣ ይህ ቃል አሁን ግን አሁን አሁን ነው። አሁን የማያቋርጥ ነው። አሁን ካልኩ ጀምሮ ሌላ አሁን መጣ። አሁን የማያቋርጥ ነው። አሁን ትላንት አይደለም፣ አሁን ነገ አይደለም። አሁን ግን አሁን ነው። ስለዚህ አሁን ለቅዱሳኑ ተገልጧል። አሁን ለቅዱሳኑ የተገለጠው ነገር ምንድን ነው? በአሕዛብ ዘንድ፣ ልብ አድርጉ፣ በቅዱሳን ዘንድ አይደለም፣ በአሕዛብ ዘንድ ባመኑት ዘንድ ብቻ አይደለም። አንዳንዴ መጽሐፍ ስስት እናደርገዋለን።
ወገናዊ እናደርገዋለን፣ የኛ ብቻ እናደርገዋለን። መጽሐፍ ግን ተሰውሮ የነበረው ምስጢር፣ አሁን የተገለጠው ምስጢር በአሕዛብ ዘንድ ነው ያለው። በአሕዛብ ዘንድ ለእነሱ አልበራም፣ አልነቁም። ለዚህ ነገር ብርሃን አልበራላቸውም። ወደ እግዚአብሔር መንግስት፣ ወደ ፍቅሩ መንግስት አልፈለሱም። እርግጥ ነው ትንሣኤ አልሆነም። ያ እያንዳንዱ በራሱ ተራ ይሆናል የተባለው አልተፈጸመላቸውም። ለስሙ የሚሆን ወገን ተብለው አልተጠሩም ከኛ ጋር። ነገር ግን በእነርሱ ዘንድ አያችሁ፣ ምስጢር የነበረው ተሰውሮ የነበረው የክብር ተስፋ ያለው ክርስቶስ በእነርሱም ዘንድ አለ። ጳውሎስ እኮ ያለው ይሄ ነው። ከእያንዳንዳችን የራቀ አይደለም። እናንተ የምትሰሙ የግሪክ ሰዎች ልንገራችሁ፣ ከእያንዳንዳችን የራቀ አይደለም። ከአሕዛብ የራቀ አይደለም። ክርስቶስ በሰው ውስጥ መኖሩ ስላመንክ ብቻ ሳይሆን ያላመኑትም ሁሉ ክርስቶስ በእነርሱ ውስጥ አለ። አልነቃም፣ አልዳኑበትም። በአሕዛብ ዘንድ ያለው የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መሆኑ ነው። ይህ ብርሃን ነው ወገኖች። ይህ አስደናቂ መገለጥ ነው። ጳውሎስ የተናገረው ይህንን ነው። ደግሜ ላንብበው ቁጥር 27ኛው ላይ ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት፣ በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንዲሆን ሊያስታውቅ ወደደ። እግዚአብሔር እኮ የወደደውን ነው የወደድነው። እግዚአብሔር የወደደውን እኮ ነው እየተማርን ያለ ነው። እግዚአብሔር የወደደውን እኮ ነው። ብዙዎች በዚህ በወደደው ምስጢር ስለወደድን የሚያሳድዱና የሚቃወሙት ምን? ክርስቶስ በአንተ አለ። አካል የወረሰ ግለሰብ የሆነ ኢየሱስ የትኛውም ሰማይ ውስጥ የለም ማለት ይሄ እኮ ነው የምናነበው። እንዴ መጽሐፍ ቅዱስ እኮ የመጨረሻ authority ያለው ይሉናል። የመጨረሻ authority ያለው መጽሐፍ ቅዱስ ነው። መጽሐፍ ቅዱሳቸውን እንዴት ነው የማያምኑት? አንዳንዶች እኮ መጽሐፍን ያመልኩታል። ስለ ክርስቶስ የሚናገረው ይሄ መጽሐፍ ያመልኩታል እኮ። እንዴት ነው የሚያመልኩትን መጽሐፍ የማያምኑት? መጽሐፍ እኮ ምን ኢየሱስ ክርስቶስ በእናንተ ይኖራል ነው የሚለው። ሁለት ኢየሱስ ይኖራል እንዴ? አያችሁ፣ እምነትን ለማጣመም ትምህርትን ላለመቀበል ምንድን ነው? በእኛ ያለው መንፈሱ ነው። ከኛ ውጭ በሰማይ ያለው በስጋ ነው። የሚገርም ነው። ይሄ እንግዲህ የምናየው ነው። በእርግጥ ይሄ ብዙ አያጋጨንም፣ የምናየው ነው። አካል ያለው ከሰማይ የሚወርድ ሁለት እግር ሁለት እጅ ያለው ሰውነት ያለው ክርስቶስ ካለ ምንም የሚያጣላ ነገር የለም። እናያለን። አለ የሚል ደስ ይለዋል፣ የለም የሚል ደግሞ ያፍራል። ሌላ እኮ አይደለም። በእኔ ግን ያለውን አምናለሁ። ቢያንስ በሰው ውስጥ ያለው መንፈሱ ነው ያለውን አምኛለሁና መንፈሱን ስላመንኩ እኔን ደግሞ አይተወኝም። ያኔ ግን ምናልባት አፍራለሁ። እኔ በስጋ ሲመጣ አላመንኩም ነበር እስከ ዛሬ ድረስ፣ ኦ መጥቷል፣ ስለዚህ አፍራለሁ። እና ቀን አለ ማናችንም የምናይበት ቀን፣ በተለይ የእግዚአብሔር ልጆች በክብር ለፍጥረት ሁሉ በሚገለጡበት ቀን አንዱ ያፍራል፣ አንዱ ደስ ይለዋል። አንዱ ያመነው ያገኛል፣ አንዱ ያላመነውን ያፍራል ማለት ነው። ስለዚህ ይሄ አሁን አያጣላንም። ለማንኛውም አሁን ያለንበትን እንመን፣ ከኛ ውጭ ያለውን ለጊዜው እናስቀምጠው። አሁን መጽሐፍ የሚለው ከብዙ ዘመን ጀምሮ ከትውልዶች ሁሉ የተሰወረ አሁን የተገለጠ ምስጢር አንድ ነገር ነው። ምንድን ነው? የክብር ተስፋ ያለው ያውም ክብር የምንይዝበት፣ አያችሁ፣ ክብር የምንይዝበት ክርስቶስ በእኛ ውስጥ አለን። ይህን እመን። የሚፈጸም ምስጢር አለ። ምስጢሩም ማለት ምስጢር የእግዚአብሔር ምስጢር ይፈጸማል። ሰባተኛው መለከት ሲነፋ ያ ምስጢር አያችሁ፣ ምስጢሩ ምንድን ነው? የክብር ተስፋ ያለው ክርስቶስ፣ የክብር ተስፋ፣ ክብር መያዣ የሆነ ተስፋ፣ ክብርን የምንይዝበት። አሁን ክርስቶስ በእኔ ውስጥ ተስፋ ነው። ወደፊት ግን እኔ ራሴ በክርስቶስ ውስጥ ሆናለሁ። ሁለንተናዬ ክርስቶስ ይወርሰዋል። አሁን ግን የክብር ተስፋ ያለው በእኔ ውስጥ ነው። ስለዚህ የእግዚአብሔር መንግስት እግዚአብሔር ራሱ ከሆነ፣ የእግዚአብሔር መንግስት መገለጥ ልጁ ኢየሱስ ክርስቶስ ከሆነ የት ነው ያለው ብትሉ በልቤ ውስጥ ነው፣ በእኔ ውስጥ ነው ያለውና ወገኖች ይህንን መንግስት መንዝሩ፣ በእምነት መንዝሩት፣ በኑሯችሁ መንዝሩት፣ በገጠማችሁ ችግርና ፈተና ውስጥ መንዝሩት። አሁን ባለው ሁኔታና ድንጋጤ ውስጥ መንዝሩት የእግዚአብሔር መንግስት። ይህን የእግዚአብሔር መንግስት የሚጨቁን ነገር የለም። ይህን የእግዚአብሔር መንግስት የሚያዋርድ ነገር፣ የሚያሸንፍ ነገር የለም። በዚህ የእግዚአብሔር መንግስት እንኑር፣ እንንቀሳቀስ፣ እንመላለስ። እስትንፋሳችንና ህልውናችን ይሁን የእግዚአብሔር መንግስት። ይሄ እምነትን ብቻ ይጠይቃል። ይሄ እግዚአብሔርን ተስፋ ማድረግና መታመንን ብቻ ይጠይቃል። የእግዚአብሔር መንግስት ትምጣ አይደለም፣ መጥታለች። እነሆ በመካከላችን ናትና ትምጣ ማለት ትገለጥ ማለት ነው። ትምጣ ማለት ሕያው ትሁን ማለት ነው። ትምጣ ማለት እንመላለስባት፣ እንኖርባት፣ ሕያው ትሁን ማለት ነው። የእኛ እናድርጋት ማለት ነው። የእግዚአብሔር ስም የተመሰገነ ይሁን። ስለዚህ ይህ ፀሐይ በርቶልናል። ይህ ብርሃን ወጥቶልናል። ይህ የህዝብ የህይወት ወንዝ ነው። እግዚአብሔር በልባችን ያኖረው ይህ ክብር ነው ወገኖች። አሁን ለመኖር አሁን ለመመላለስ ኢየሱስ ክርስቶስ ካለበት ነውና የሚወጣው። ለዕለት ኑሯችን ለዕለት ህይወታችን መመንዘርና ይህንን ነገር በየዕለቱ በህይወታችን መተርጎም እንዳለብን እናያለን። በዘፍጥረት ማን ነው ራእይ ላይ አንድ ነገር አነብና ወደ መጨረሻ ይመጣለሁ። ምንድን ነው የሚለው? ምዕራፍ 21 ላይ አዲስ ሰማይንና አዲስ ምድርንም አየሁ፣ ፊተኛው ሰማይና ፊተኛው ምድር አልፈዋልና ባህር ወደፊት የለም። ወገኖች መጽሐፍን እንግዲህ በመንፈስ አንብቡ፣ በክርስቶስ ልብና አእምሮ አንብቡ። ሕጌን በልባቸው እጽፋለሁ፣ ሕጌን በልቦናቸው እጽፋለሁ። ይህንን መቅደስ አፍርሱት ሲል እናንተ ደግሞ 46 ዓመት የተሰራ መቅደስ እንዳታዩ። ይሄ ነውር ነው። ይሄ ፈሪሳዊነት ነው። ይሄ እውርነት ነው። ይሄ ግብዝነት ነው ወገኖቼ። እግዚአብሔር በመንፈስ ሲናገር ያው መንፈሳዊ ነገር በፍጥረታዊ ነገር ነውና ያስረዳው። ስለ መቅደስ ሲናገር እነሱ 46 ዓመት ስለተሰራ መቅደስ ያወራሉ። አሁንም አዲስ ሰማይና አዲስ ምድር አየሁ ሲል ወገኖች አሁንም ዛፍ ያለበት ከዋክብትና ከአናታችሁ በላይ ደመና ያለበት ሰማይ እንዳታዩ። መጽሐፍ እንዲህ አይተረጎምም። አያችሁ፣ ይሄ ፍጥረታዊነት ነው። ይሄ ስጋዊነት ነው። ይሄ ዓለማዊነት ነው። ይሄ የአሮጌው ሰው mind ነው። ስጋን በስጋ መተርጎም፣ ሰማይን በሰማይ መተርጎም፣ እሳትን በእሳት መተርጎም፣ ውሃን በውሃ መተርጎም፣ ቂጣን በቂጣ መተርጎም፣ በቃ ግምጃን በግምጃ መተርጎም፣ ይሄ አዳማዊነት ነው። ይሄ አሮጌ ሰውነት ነው። ስለዚህ አዲስ ሰማይና አዲስ ምድር አየሁ ሲል የፊተኛው ምድር ይሄ ቀበሌው፣ ከፍተኛው፣ ክፍለ ከተማው ምናምን ሁሉ አለፈ። ይሄ ነው የሚታየው ሰው። አያችሁ፣ አዲስ ምድር ሌላ አዲስ ሌላ ከፍተኛ ነው የሚጠብቀው፣ ሌላ አውራጃ ነው የሚጠብቀው፣ ሌላ ወረዳ ነው የሚጠብቀው። ነው አይደለም። ይሄ መንፈሳዊ ነው። መንፈሳዊ ሰማይ ነው። መንፈሳዊ ምድር ነው። መንፈሳዊ ከፍታ ነው። መንፈሳዊነት ነው። መንፈሳዊ ምልልስ ነው። ምድርም መንፈሳዊ አካሄድ ነው። አያችሁ፣ መንፈሳዊ ኑሮ ነው ሰማይና ምድር። መንፈሳዊ የእግዚአብሔር ስርዓት ነው። መንፈሳዊ የእግዚአብሔር ዓለም ስርዓት ነው። አዲስ ሰማይና አዲስ ምድር እንጂ ሌላ ፍጥረታዊ የሚመስል ዛፍ ያለው እንደገና ደግሞ ወንዝ ያለው ሐይቅ ያለው አሁን ወደፊትም በድንበር ልንጣላ ነው ማለት ነው ወይስ እንዴት ልንሆን ነው? አይደለም። ይሄ መንፈሳዊ ነገር ነው። በእርሱ ዘንድ ባህር የለም። ከዛስ ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸረመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። አዲሲቱ ከተማ ቅድስቲቱ ኢየሩሳሌም really አሁን ይህ ፍጥረታዊ ከተማ ነው። ይሄ የወርቅ መንገድ ያለው ወንዝ ያለው ፍጥረታዊ ዛፍ ያለው ነው ወይስ ቤተክርስቲያን ናት? የክርስቶስ ኢየሱስ አካል እንደሆነች ደግሞ በቁጥር 11 ላይ በመንፈስ ወደ ታላቅ ወደ ረዥም ተራራ ወሰደኝ፣ የእግዚአብሔር ክብር ያለባትን ቅድስቲቱን ከተማ ኢየሩሳሌም ከሰማይ ከእግዚአብሔር ዘንድ ስትወርድ አሳየኝ። ብርሃኗ እንደ ክብር እንደ ከበረ ድንጋይ እንደ ኢያስጴድ ድንጋይ ሆኖ እንደ ብርሌ የጠራ ነበረ ይላል። አያችሁ፣ ሰባቱ ኋለኞች መቅሰፍቶች የሞሉባቸው ሰባቱ ጽዋዎች ከያዙት ከሰባቱ መላእክት አንዱ መጥቶ ወደዚህ ና የበጉን ሚስት ሙሽራይቱን አሳያለሁ ብሎ ተናገረኝ እና ወሰደው። ሙሽራ ሊያይ ልብ አድርጉ፣ ሙሽራ። ስለዚህ በእናንተ አእምሮ ሙሽራ ማን ነው? አንድ ቬሎ ያጠለቀች አንድ ሴት ነው ሙሽራ። ግን እዚህ ጋር ምን አሳየው? በመንፈስ ወደ ታላቅ ወደ ረዥም ተራራ ወሰደኝ። ተራራ ነው እንዴ ሙሽራ? ከተማ ነው እንዴ ሙሽራ? ስለዚህ ኢየሩሳሌም ናት። ስለዚህ አያችሁ መንፈሳዊ ነገር በምን እንደሚያስረዳ፣ መንፈሳዊ ነገር በፍጥረታዊ ነገር ነው ያስረዳው። ይሄ እንቆቅልሽ ነው።
ይሄ መንፈሳዊ ድራማ ነው ወገኖች። እግዚአብሔር ጠልቀን እንድናይ ነው የሚፈልገው። ወርደን እንድናይ ነው የሚፈልገው። የመጽሐፉ መጋረጃ አንስተን እንድናይ ነው የሚፈልገው። ስለዚህ ልላችሁ የፈለግኩት አንድ ነገር ነው። የእግዚአብሔር መንግስት አድራሻ ሙሽራይቱ ናት። ሙሽራይቱ ደግሞ እናንተ ናችሁ። እናንተና ክርስቶስ በአንድነት የተሰራችሁበት የእግዚአብሔር ቤተ መቅደስ የመለኮት ሙላት ማደሪያ እናንተ ናችሁ። ስለዚህ የእግዚአብሔር መንግስት ከህይወታችሁ ፈልጉት። የእግዚአብሔር መንግስት በኑሯችሁ ውስጥ ፈልጉት። የእግዚአብሔር መንግስት በትዳራችሁ ውስጥ ፈልጉት። የእግዚአብሔር መንግስት በሚስታችሁ በባላችሁና በልጆቻችሁ ውስጥ ፈልጉት። የእግዚአብሔር መንግስት በዕለት ስራችሁ ውስጥ ፈልጉት። የእግዚአብሔር መንግስት በትምህርታችሁ ውስጥ ፈልጉት። የእግዚአብሔር መንግስት በአካባቢ ከምትኖሩት ሰዎች ጋር ፈልጉት። የእግዚአብሔር መንግስት እንዲህ እንድንኖርባት መጥታለች። እርሷ ጽድቅ ናት። እርሷ ቅድስና ናት። እርሷ በመንፈስ ቅዱስ የሆነች ደስታ ናት። እርሷ እግዚአብሔር መምሰል ናት። እርሷ ፈውስ ናት። እርሷ ሕይወት ናት። እርሷም ዕለታዊ ምልልስ ናት። ወገኖች እግዚአብሔር በሕይወታችን ይህንን ያደርግ። ይሄ ነው በራልን የምንለው። ይሄ ነው ወደ ተሻለና ሰፊ ስፍራ እግዚአብሔር አወጣን የምንለው። በድንግዝግዝ የምንመላለስ አይደለንም። በእምነት እንመላለሳለን ካል አሁን የምንኖረው ኑሮ በእግዚአብሔር መንግስት የምንኖረው ኑሮ ነው። በክርስቶስ የምንኖረው ኑሮ ነው። በዓለም ካለው በእናንተ ያለው ይበልጣል። በዓለም ያለው ማን ነው? በዓለም ያለው አካል አለው እንዴ? በዓለም ያለው አፍ አለው፣ ጆሮ አለው፣ አፍንጫ አለው እንዴ? ወገኖች፣ በዓለም ያለው እኮ መንፈስ ነው። በዓለም ያለው ያ ክፉ መንፈስ ነው። ያ አመፀኛው መንፈስ ነው። ያ ስጋን የሚያረክስ ሰውን የሚያረክስ መንፈስ ነው በዓለም ያለው። እንደዚሁ በእናንተ ያለው በዓለም ያለው ካለው ይበልጣል ካለ በእኛም ያለው እኮ መንፈስ ነው። ጆሮ ያለው አፍንጫ ያለው የአንተ አይነት አፍ ያለው እኮ አይደለም፣ መንፈስ ነው። እና ያንን ያረክሳል ዓለምን፣ ያንን ያዋርዳል። በዓለም ያለው ዓለምን ያዋርዳል። በዓለም ያለው ዓለምን ያረክሳል። በአንተ ያለው ደግሞ አንተን ይቀድሳል፣ አንተን ሕያው ያደርጋል፣ አንተን አሸናፊ ያደርጋል፣ አንተን ደግሞ ይቀጣል። በአንተ ያለውን ይፈርድበታል። በአንተ ያለው ይገለዋል። በአንተ ያለው ያዋርደዋል። በአንተ ያለው ዝቅ ዝቅ ያደርገዋል። ይሄ በአንተ ያለው ዓለም ማለት ነው። ዓለም እኮ አሁን መንፈስ ከሆነ በእኛም ውስጥ ነው ያለውና እርሱ ከኛ ጋር ካለ ክርስቶስ ያ በእኛ ያለውን ደግሞ እያዋረደው ዝቅ እያለው ራሱን እያነገሰ ይሄዳል። የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ቃሉን ይባርክ። እግዚአብሔር ሁሌም ከእናንተ ጋር ይሁን። ይሄ በእናንተ ውስጥ ያለውን የእግዚአብሔር መንግስት በረከት አውጥታችሁ የምትኖሩበት ጸጋ፣ እምነትና ድፍረት እግዚአብሔር እንዲሰጣችሁ ጸልያለሁ። የእግዚአብሔር ስም ብሩክ ይሁን። አሜን።